ዳግማዊ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ላመጣችሁ። ይህ አሁን የቆምንበት ቦታ ዳግማዊ አጼ ምኒልክ በ1836 ቅዳሜ ቀን ነሐሴ 12 ቀን የተወለዱበት ቦታ ነው። ይህ የምታዩት ቤት እዚህ ጋር የምታዩት ቤታቸው እሳቸው የተወለዱበት ቤት ነው። እዚህ ታች ደግሞ ስንወርድ በኋላ እንወረድ እንላለን። እትብታቸው የተቀበረበት አለ። የንጉሥ ልጅ ስለሆኑ እትብታቸው የዛን ዕለት ተቀብሮ ምልክት ድንጋይ ተደርጎ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን እስከኛ ድረስ ምልክቱ ተቀምጦ እኛ ደግሞ በስነ ስርዓቱ በእብነበረድ ስማቸው እንትን ተብሎ ተቀምጧል። እና እዚህ ቦታ ዳግማዊ አጼ ምኒልክ በ1836 ዓመተ ምህረት ነሐሴ 12 ቀን ሲወለዱ የተወለዱበት እዚህ ቦታ ላይ ሊወለዱ የቻሉት የተጸነሱት አንኮበር ነው። እናታቸው ወይዘሮ እጅጋየሁ የንጉሥ ሳህለ ሥላሴ የቤት ባለሟል ናቸው ነበሩ። እሳቸው እዛ ከንጉሥ ኃይለ መለኮት ከጸነሱ በኋላ ቀናቸው ልክ ሲደርስ ወንድሜ ቤት ሄጄ መውለድ አለብኝ ብለው እንቁላል ኮሶ እዚህ የአብስራ የሚባሉ ታላቅ ወንድማቸው ነበሩ። ሶስት ወንድሞች ነበሩ ብያቸዋለሁ ቅድም። የአብስራ፣ ቸኮልና ፍልፍሉ። የአብስራ ሲቀሩ ቸኮልና ፍልፍሉ፣ ፍልፍሉ እዚህ ታች አካባቢ፣ እንትና ቸኮል ደግሞ ከኪዳነ ምሕረት ጀርባ ወደ
ምንዳ።
ምንዳ ሰፈር አካባቢ ህይወታቸው በሰው እጅ ስላለፈ፣ ሁለቱም በአንድ ወር ውስጥ ህይወታቸው ስላለፈ ወንድሞቻቸው ወይዘሮ እጅጋየሁ ለቅሶ ለመድረስ ታላቅ ወንድማቸው የአብስራ ጋር መጥተው ነበረ። ከዚህ ደግሞ ለቅሶ ለመድረስ የመጡ የመድኃኔዓለምና የሚካኤል ቤተክርስቲያን አስተዳዳሪ አለቃ የነበሩ አባ ምላት የሚባሉ የንጉሱ የቅርብ ሰው ነበሩ፣ የንጉሥ ሳህለ ሥላሴ። እሳቸውም ለቅሶ ሊደርሱ መጥተው ወይዘሮ እጅጋየሁን እዚህ ቤት ወንድማቸው ቤት ሲያዩአቸው ለእኔ አገልጋይ ብትሆን ወደ ገጠር ተመልሳ እንደገና ወደ መንዝ ከምትሄድ፣ ከመንዝ ነው የመጡት ለቅሶ ለመድረስ፣ ትውልዳቸው መንዝ ነው። እና እዛ ተመልሳ ይቺ ልጅ ሕፃን ነች፣ ይደክማታል፣ አሁንም ደክሟታል፣ እኔ ጋር ትሁን አሉ። ወንድምየው አብስራ ፈቃደኛ ሆኖ ለአባ ምላት ሰጥቷቸው አባ ምላት ይዘው አንኮበር ሄዱ። እሳቸው ቤት ሲያገለግሏቸው ከቆዩ በኋላ ወደ ቤተ መንግስት እንዲገቡ ንግስቲቱን ወይዘሮ በዛብሽ የንጉሥ ሳህለ ሥላሴ ባለቤት አባ ምላት ጠየቋቸው። ትግባ አሉ። እዛ ከገቡ በኋላ በአንድ ቀን፣ አንድ ቀን ሌሊት ከዕለታት አንድ ቀን ከማህፀናቸው ፀሐይ ሲወጣ አዩ። እና ይህን ነገር ለጓደኞቻቸው እዛ ባለሟል ለሆኑት ኧረ ከማህፀኔ ዛሬ ፀሐይ ሲወጣ አየሁ ሲሉ እንዴት ሊሆን ይችላል በሚል ጓደኞቻቸው በቁም ነገር በማፌዝም ሲያዩአቸው ቆዩና በኋላ ነገሩ ወደ ቤተ መንግስት ደረሰ። ቤተ መንግስት ከደረሰ በኋላ ወይዘሮ በዛብሽ ንግስቲቱ የንጉሥ ሳህለ ሥላሴ ባለቤት ይሄ ነገር ምኒልክ የሚባል ኢትዮጵያን አንድ የሚያደርግ ለኢትዮጵያ ነጻነትና አንድነት ከእናንተ ይወለዳል ከእናንተ ዘር የተባለው ይሄ ሊሆን ስለሚችል ይቺ ልጅ ከኔ ልጅ እንትን ማለት አለባት በሚል ሰይፈን ከሱ እጮኛ እንዲሆኑ ነገሩት። እሱ ደግሞ አጋጣሚ እሺ ብሎ በኋላ እጮኛ ስለነበራቸው ለወንድማቸው ለንጉሥ ኃይለ መለኮት ሲነግሯቸው ፈቃደኛ ሆኑ። ከዛ የንጉሥ ኃይለ መለኮት እጮኛ ሆነው በዛው ከሳቸው ጸነሱ። ከጸነሱ በኋላ ቀናቸው ሲደርስ እዚህ መጡ። እዚህ ሲመጡ ንጉሥ ሳህለ ሥላሴ ምን አሉ? ይቺ ልጅ ወንድ ልጅ ከወለደች መድፍ ተኩሱ። ይሄ ቦታ የምታዩት፣ ይሄ ቦታ የምትመለከቱት ይሄ ቁልቋል በለስ ሁሉ ነበረው፣ አጥር ሰፊ ነበር ይሄ ግቢው እና የጦር ግምጃ ቤትና የጦር ባለሟሎች ቤተ መንግስቱ እዛ ጋር አሳይተናቸዋል ቅድም። ያው ሾላ ሁሉ ይታያል። ግማሹ ጦር መሳፍንቱ መኳንንቱ ግማሹ እዚህ ይኖር ነበረ እና ልጅቷ ስትወልድ መድፍ ተኩሱ፣ ሴት ወንድ ከወለደች፣ ሴት ከወለደች ደግሞ በፈረስ ጋልባችሁ መጥታችሁ ንገሩኝ ብለው እዛ አንኮበር ተናግረው ነበር ሲመጡ ወይዘሮ እጅጋየሁ ገና። አጋጣሚ ሆኖ ነሐሴ 11 ቀን ለ12 አጥቢያ፣ ለነሐሴ 12 አጥቢያ 1836 ንጉሥ ሳህለ ሥላሴ እሁድ እሁድ በሰንበት ቅዳሜና እሁድ ኪዳነ ምሕረት እየመጡ ጸበል ይጠጣሉ፣ ያስቀድሳሉ። እዚሁ ቤተ መንግስታቸው ጋር ማለት ነው። አጋጣሚ ሆኖ የዛ ዕለት ዓርብ ቀን መጥተው ለቅዳሜ አጥቢያ ልክ 11 ሰዓት አካባቢ የመድፍ ተኩስ ተተኮሰ። በጣም በከባድ ሲተኮስ ልጄ በቃ ልጅ ወልዳለች ማለት ነው፣ ወንድ ነው የወለደችው ይሉና ንጉሥ ሳህለ ሥላሴ ፈረሴን ጫንልኝና ከአንጎለላ ሲጋልቡ እዚህ ሲደርሱ አጼ ምኒልክ ተወልደው ገና እትብታቸው እየተቆረጠ ይደርሳሉ። ምኒልክ ሸዋ ብለው ንጉሥ ሳህለ ሥላሴ ሰየሟቸው። የሸዋ ሰው ምኒልክ የንጉሥ ልጅ ሆነ ያለ ጋብቻ ያለ ሰርግ በይፋ እንትን ጋብቻ ሳይኖር በመወለድ አንድ፣ ሁለተኛ ደግሞ ምኒልክ የሚባለው ከአንተ ይወለዳል ዘር ስለተባለ አጼ ምኒልክ ምኒልክ ተብለው እንዲሰየሙ ምኒልክ ክርስትና ምኒልክ ሸዋ ተባሉ። በኋላ ምኒልክ የሚለው ጸና።
ከዛ በኋላ ክርስትና ሲነሱ በ40 ቀናቸው ቅድም የፊታውራሪ ገበየሁ ሀገር የተወለዱበትን ነግረናቸዋል። እሳቸው ደግሞ የዛን ዕለት 4 ሰዓት አካባቢ ነው የተወለዱት። አንድ ቀን ስለተወለዱ አጋጣሚ ሆኖ አፄ ምኒልክና ፊታውራሪ ገበየሁ ክርስትና ሲነሱ 40 ልጆች በሰነድ ያለ ነው። 40 ልጆች አንድ ላይ ከእነ አፄ ምኒልክ ጋር ክርስትና ተነስተዋል። ፊታውራሪ ገበየሁም አንድ ቀን ነው ከአፄ ምኒልክ ጋር የተወለዱትም ክርስትና የተነሱት። ከዛ በኋላ እዚህ እስከ 6 ዓመታቸው እንደ ንጉስ ልጅ ሳይሆን ያው እዚሁ አድገው አጎታቸው ቤት ከእናታቸው ጋር 6 ዓመት አካባቢ ሲደርሱ እዚሁ ሲቦርቁ አድገው መንዝ ለትምህርት እናታቸው ይዘዋቸው ሄዱ። ያኔ መንፈሳዊ ትምህርት ቤት ነበረ የነበረ የቆሎ ትምህርት ቤት ይዘዋቸው ሄዱ። የቤተ ክህነት ትምህርት ጀመሩ። ከዛ በኋላ እዛ እንትን ሲሉ እዚህ የቀሩት የአብ ስራ ነበሩ። የአብ ስራ ደግሞ አንቺና አዮባይኔን ወለዱ። አዮባይኔ አንቺን አሉ የእኛን አያት ወለዱ። የእኛ አያት ደግሞ ገብረ ማርያምን ወለዱ። ገብረ ማርያም እኛን ወለዱ። እና እኛ ታሪካቸውን ጠብቀን እሳቸው የንግሥት ዘውዲቱ ባለሟል የነበሩት እሳቸው እዚህ መጥተው ጃንሆይም ከዚህ በፊት የተወለዱበትን ክርስትና የተነሱበትን መጥተው አይተው ሄደዋል።
ምን ምን ምን?
ድንኳን የተከለውም እዚህ ነበረ። እሳቸው ምንም አልሰሩም። ግን ደጃዝማች ከበደ ተሰማ መጥተው የዚህ አካባቢ ገበሬ ማህበሩን አነጋግረው ስንቅ በአገልግል ይዘው እየመጡ ምን ይሰራላችሁ? አፄ ምኒልክ ለኢትዮጵያ ትልቅ ስራ ሰርተዋል። ትምህርት አስገብተዋል፣ መብራት አስገብተዋል፣ መንገድ፣ የተለያየ ነገር ወደ 20 በላይ የሆነ ነገር ሰርተዋል። መታሰቢያ የሚሆን እናንተን የሚጠቅም አንድ ነገር ሲባል የእኛ ቤተሰብ መጀመሪያ ተጠየቀ። እኛ ችግር የለም የእሳቸው ስም ለሆነ ነገር በሙሉ ቤቱን እንለቃለን ቦታውን አሉ። እዚህ አጎቶቻችን ነበሩ። አብዬ ክፍል የሚባል 10 ቤቶች ነበሩ። እኚህም አብዬ ማስረሻ ፎቅ የምታዩት የአባዬ ታላቅ ወንድም የማይጨው ዘመቻ ጊዜ ሁሉ የዘመቱ በማይጨው ዘመቻ እንትን ያሉ በ115 ዓመታቸው ነው ያረፉት። የእሳቸው ቤት ነው። እዚህ ጋር የምታዩት መንደር ግን ከዚህ የለቀቁ ነው። ለልማቱ ለክሊኒኩ ተብሎ 10 ቤት ለቆ ለእኛ ምትክ መንግስት እዛ ከዚች ቤት ጀርባ ጋር ቤት ሰርቶ አንድ 60 ቆርቆሮና አንድ ሳር ቤት አንድ የከብቶች እንትን እየተደረገ ለሁሉም ተሰርቶ ቦታውን ለቀን በ1978 ዓመተ ምህረት የታዕካ ነገሥት በዓታ ለማርያም ገዳም በጀት በጅቶ ጤና ጣቢያውን ሰርቶ በ78,000 ብር ነው በዛን ጊዜ ያለቀው። ጤና ጣቢያውን ለጤና ጥበቃ ሚኒስቴር የበላይ ኃላፊ ለነበሩት ሚኒስቴር አምጥተው ቁልፉን አስረከቡ።